ጤና ይስጥልን። ጋዜጠኛ ፍሬ ህይወት ታምሩ እባላለሁ። ዛሬ በቲቲቪ ኢትዮጵያ የህይወት ተመክሮዬን ልምዴን ላካፍላችሁ በመገኘቴ ደስተኛ ነኝ። ከቆይታችን ብዙ ትምህርትና ልምድ እንደምታገኙ እምነት አለኝ። ቆይታችሁ ከኛ ጋር ይሁን። እንግዲህ እኔ የተወለድኩት ጅማ ከተማ ነው። እስከተወሰነ እድሜ ድረስም የተማርኩት እዛ ነው። ከዛ በኋላ ምዕራብ ወለጋ ጊምቢ ከተማ ሄጄ የተወሰነ የወጣትነት እድሜን እዛ ነው የተማርኩት። ከዛ በኋላ ወደ አዲስ አበባ መጣሁ። አዲስ አበባ ትምህርቴን ተከታትዬ፣ ከፍተኛ ደረጃ ትምህርቴን ተከታትዬ ወደ modeling፣ ሙዚቃ ስራ እንዲሁም የተለያዩ የቴሌቪዥን ድራማዎችን በመስራት ነበረ ያሳለፍኩት። ከዛ በኋላ በ2001 ዓመተ ምህረት ኦቢኤን ወይም ኦሮሚያ ብሮድካስቲንግ ኔትወርክ የዜና አንባቢ በመሆን እዛ ተቀጠርኩኝ። እስከ ቅርብ እስከ 2010 ዓመተ ምህረት ድረስ በዛው እያገለገልኩኝ ነው የቆየሁት። በዛ መሀል ግን ያው እንደነገርኳችሁ ከበፊት ህይወቴ በ modeling፣ በሙዚቃ፣ በድራማ፣ በተለያዩ የ art ስራዎችን ያሳለፍኩት። በ2006 ዓመተ ምህረት ግን ለየት ያለ የህይወት አጋጣሚ አጋጠመኝ። ለስራ ወደ አዲስ አበባ መጥቼ ተመልሼ ወደ አዳማ ስሄድ የመኪና አደጋ አጋጠመኝ። ይህም የመኪና አደጋ የከፋ ስለነበረ የቀኝ እግሬን፣ አንድ እግሬን ከቁርጭምጭሚቴ በታች እንዲቆረጥ አድርጎታል። ይህ አጋጣሚ በጣም ፈታኝና በጣም አስቸጋሪ ጊዜ ነበረ። እንደምታውቁት አካልን ማጣት በቅጽበት በጣም ከባድ ነው። ከስራዬ ጋር በተያያዘ ደግሞ ለእኔ በጣም ጫና ይፈጥር ነበረ። እንቅስቃሴ የሚበዛበት ስራዎች ነበረ የምሰራው። በእንዲህ አይነት ህይወት ውስጥ እያለሁ አንድ እግርን ማጣት ከባድ ነበረ። ነገር ግን ፈተናን ማለፍ ግዴታ ስለነበረ መጠንከር ነበረብኝ። ምክንያቱም ትዳር አለኝ፣ የሁለት ልጆች እናት ነኝ፣ አላማ አለኝ። ለእነዚህ ነገሮች ስል መኖር እንዳለብኝ አምን ነበርና ትልቁ ነገር ደግሞ ለሰው ልጅ የሚያስፈልገው ስብዕና፣ አስተሳሰብ፣ አይምሮ ነውና አካል ተጨማሪ ነገር ስለሆነ ያን ነገር ተቀብዬው ፈተናውን ለማለፍ ራሴን አሳመንኩ ማለት ነው። ከዛ ወደ ሕክምና ነው የሄድኩት። ወደ ሕክምናው ስሄድ በጣም ቤተሰቦቼ ይጨነቁ ነበረ፣ በዙሪያ ያሉ ሰዎች ይጨነቁ ነበረ። እነሱን የማጽናናት ኃላፊነትም እኔ ላይ ነበረ ተጥሎ የነበረው። ለምን እኔ ጠንካራ ካልሆንኩኝ በዙሪያ ያሉ ሰዎች ሊጠነክሩና ተስፋ ሊያገኙ አይችሉም። ስለዚህ ያን ፈተና በመጠንከር፣ ነገሮችን በመቻል ነገ የተሻለ ነገር ሰርቼ ቤተሰቦቼንም፣ ለእኔ መልካም የሚመኙ ቤተሰቦቼን ማስደሰት እንዳለብኝና ማሳመን እንዳለብኝ ስለማምን ያን ፈተና ለመቋቋም ጽናት አገኘሁ ማለት ነው። ከዛ ሕክምናዬን እንደጨረስኩኝ ወደ ጫማ ስራ ነው የሄድኩት። Artificial ጫማ ለማሰራት ያው ፈተናውን የሚያውቀው ያውቀዋል። ብዙ ፈተናዎች አሉ። ያን ለማለፍ መሰናክሎች አሉ። ደረጃ ላይ መውጣት አለ፣ መውረድ አለ፣ ዳገት መውጣት መውረድ፣ ኮረኮንች ላይ መራመድ፣ ድልድይ መሰል ነገር ላይ መራመድ፣ እነዚህ ውጪ ላይ የሚጠብቁን ነገሮችን ለማለፍ ሲባል እዛ መለማመጃ ቦታ ላይ የተለያዩ መሰናክሎችን ማለፍ ይጠበቅብኝ ነበርና ያን ፈተና ለማለፍ ቅድሚያ ያስቀመጥኩት የነገዋን ፍሬ ህይወት ማየት ነበረ። ነገ ቆሜ የምራመደውን ማየት ነበረብኝና አሻግሬ ያን በማየት የዛሬውን ህመሜን፣ የዛሬውን ስቃዬን ዋጥ አድርጌ ህመሙን ችዬ ለመራመድና ቆሜ ለመሄድ በቃሁኝ። ይህ ወኔ ውስጤ ስለነበረ ከአንድ ዓመት በኋላ ነው ወደ ስራ የተመለስኩት ማለት ነው። በዛም ቤተሰቦቼን ማስደሰት ችያለሁ፣ ልጆቼን ማስደሰት ችያለሁ፣ በዙሪያ ያሉ ሰዎችን ማስደሰት ችያለሁ። ከምንም በላይ ደግሞ በራስ መተማመንን አግኝቻለሁ። ይህ ሁሉ ግን እንዲሆን ትልቁ ነገር በእምነት መጽናት ነው። ይሄን ሁሉ ያደረገው እግዚአብሔር ነው። ዛሬ እኔ አካሌ መጉደሉ አይሰማኝም። በእርግጠኝነት የምናገረው ነገር እኔ በፊት ጉዳት አልባ በነበርኩበት ሰዓት የሚሰማኝ በራስ መተማመንና እችላለሁ የሚል ስሜት ይልቅ አሁን የሚሰማኝ በራስ መተማመን ከፍተኛ ነው። ሁሉን ነገር እችላለሁ የሚል ወኔ አሁን ውስጤ አለ። ለምንም ፈተና አልበገርም ብዬ ዛሬ ላይ ቁርጠኝነት ተሰምቶኝ የትኛውም ፈተና አያሸንፈኝም በሚል በቁርጠኝነት የምንቀሳቀሰው ዛሬ ላይ ነው። ትናንት ግን ያቺ ፍሬ ህይወት አልነበረችም። ችግር ብልሃትን ይፈጥራል፣ ችግሮች ሁሉ መፍትሄ አላቸው የሚባለው ትክክል መሆኑን ያረጋገጥኩበት ነው። ከምንም በላይ በእምነት መጽናት ትልቅ ነገር ነው።
ይሄ አደጋ ሲደርስ በዙሪያ ያሉ ሰዎች፣ ቤተሰቦቼ፣ የሚወዱኝ፣ የሚያውቁኝ፣ የማያውቁኝ ሁሉ ያለቅሱ ነበረ። ነገር ግን እኔ ለምን ታለቅሳላችሁ? ምናልባት እኮ እግዚአብሔር በሁለት እግሬ ሮጬ ያጣሁትን በአንድ እግሬ ሊሰጠኝ አስቦ ይሆናል ብዬ ነው ያልኳቸው። ምክንያቱም በእግዚአብሔር ላይ ትልቅ እምነት ስላለኝ፣ ማድረግ እንደሚችል ስለማምን፣ እግዚአብሔር ይመስገን ጥሎ አልጣለኝም። ዛሬ ግን በሁለት እግሬ ሮጬ ያጣሁትን በአንድ እግሬ እግዚአብሔር ሰጥቶኛል። በአካሌ ብጎልም በመንፈስ ሙሉ አድርጎኛልና እግዚአብሔርን በማመስገን ቀሪ ሕይወቴንም እንደማሸንፍ እርግጠኛ ነኝ። ምንም አይነት አንድ ልመክራችሁ የምፈልገው ነገር ምንም አይነት በሕይወታችን ሊከሰት ይችላል። የአካል ጉዳት ብቻ አይደለም፣ የሞራል ስብራት ራሱ ጉዳት ነው ብዬ ነው የማስበው እኔ። ስለዚህ የትኛውም ፈተና የትኛውም ጉዳት በሕይወታችን ሲያጋጥመን ለበጎ ነው፣ ነገ የተሻለ ነገር አለ ብለን ራሳችንን ማሳመን አለብን። የአካል ጉዳት በአንድም በሌላም በኩል ሊያጋጥመን ይችላል። አንድም በተፈጥሮ አንድም በሰው ሰራሽ። ሰው ሰራሹን ሁላችንም በትከሻችን ይዘን ነው የምንዞረው። ምን ቀን እንደሚከሰት አናውቀውም። ስለዚህ ማንኛውንም ፈተና ለበጎ ነው፣ መወጣት እችላለሁ፣ አደርገዋለሁ ብለን አምላክን በልባችን ይዘን ከሄድን የማናሳካው ነገር እንደማይኖር እርግጠኛ ሆኜ ልነግራችሁ እችላለሁ። ዛሬ ላይ እኔ ልጆቼ በጣም ደስተኞች ናቸው። ልጆቼ በእኔ ይኮራሉ፣ ቤተሰቦቼ በእኔ ይኮራሉ፣ በዙሪያ ያሉ ሰዎች ሁሉ ዛሬ በእኔ ይኮራሉ። ያ ደግሞ ለእኔ ትልቅ ተስፋና ትልቅ ጥንካሬ ይሰጠኛል። ነገ ለምሰራው ነገር ይሄ ስንቅ ነው ለእኔ። እናም በህይወታችሁ የሚገጥም ከእናንተ አቅም በላይ ሳይሆን እናንተ ከችግሮች በላይ እንደሆናችሁ ራሳችሁን ማሳመን መቻል አለባችሁ። ለዚህ ደግሞ የኔ ህይወት ትልቅ ተመክሮ ይሆናል እናንተ። እዚህ የትኛውን ፈተና ሲያጋጥማ ምስጋና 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 ትልቅ መሻገሪያ ድልድይ ነው ብዬ እመክራችኋለሁ። በቀሪ ህይወቴም እማስበው እኔ ከዚህ ቀደም በአርቱ በጋዜጠኝነቱ በማስባቸው እቅዶች ነበሩ። እዚህ ደረጃ ደርሳለሁ፣ እንዲህ አደርጋለሁ ብዬ የማቀዳቸው ብዙ ነገሮች ነበሩ። ግን አምላክ ዓላማው ሌላ ነው። እኛ እናስባለን፣ እግዚአብሔር የጻፈልንን ነው የምንኖረው። ስለዚህ ዛሬ እኔ መክሊቴን አግኝቻለሁ፣ አውቄያለሁ የተፈጠርኩበትን ዓላማ ብዬ ነው የማስበው። ምክንያቱም በእኔ ብዙ ሰዎች ሲለወጡ አይቻለሁ። በእኔ ህይወት ብዙ ሰዎች ተስፋ ሲያደርጉ አይቻለሁ። ይሄ ማለት ለእኔ ትልቅ ነው። እኔን አይተው እግዚአብሔር ይመስገን ይቅር በለኝ፣ ሙሉ አካል ይዤ አንተን ያማረርኩበትን ቀን ይቅር በለኝ ብለው ብዙ ሰዎች ሲጸጸቱ አይቻለሁ። ምናልባት እግዚአብሔር ይሄን ፈልጎ ይሆናል በእኔ ላይ ይሄን ያደረገው እና በጉድለቴ እግዚአብሔር ሲከብር በማየቴ ደግሞ በጣም ደስተኛ ነኝ። ቀሪ ዘመኔንም እሱን በመያዝ ተስፋ በማድረግ እንደምወጣው አምናለሁ። ከዚህ በኋላም ሰዎችን በማነቃቃት ከህይወት ተመክሮዬ ብዙዎችን በማስተማር የተሻለ ደረጃ ደርሼ በሙያዬም በስራዬም ትልቅ ደረጃ ደርሼ ለብዙዎች አርአያ በመሆንና ለብዙዎች ስኬት ምሳሌ እንደመሆን አምናለሁ። እናንተም በየትኛውም ዛሬ ምናልባት ሙሉ አካል ልትሆኑ ትችላላችሁ። ዛሬ ምናልባት የተሻለ ደረጃ ላይ ልትሆኑ ትችላላችሁ። በስራችሁ ስኬታማ፣ በሀብትም ደረጃ አለ የሚባል ደረጃ ላይ ልትሆኑ ትችላላችሁ። ስለ ነገ ግን ማናችን ዋስትና የለንም። ነገ ምን ሊያጋጥመን እንደሚችል አናውቀውም። አይደለም ነገ ከዚች ፕሮግራም በኋላ ምን ሊያጋጥመን እንደሚችል አናውቀውም። አንድ ላረጋግጥላችሁ የምፈልገው ነገር ህይወት በፈተና የተሞላች ናት። ሙሉ የሚባል ህይወት የለም። ዛሬ ያለን ነገር ነገ ላይኖረን ይችላል። ዛሬ የሌለን ደግሞ ነገ ሊኖረን ይችላል። ስለዚህ በየትኛውም ሁኔታ ላይ ተስፋ መቁረጥ የለብንም። ህይወት እንዲህ ናትና በፈተና መጽናት፣ በእምነት መጽናት ትልቅ መስዋዕትነትን ይጠይቃልና ያ መስዋዕትነት ለመሻገር ደግሞ የኛ በአእምሮ መብሰል የኛ ጥንካሬ ቦታ አለው። ለምሳሌ እኔ መጋቢት 27 2006 ዓ.ም እስከ ምሽት ድረስ ስራዬን ስሰራ በሙሉ ጤንነት ስራዬን ስሰራ ነበር የዋልኩት። ከዛች ደቂቃ በኋላ ግን ህይወቴ ተቀይሯል። አካሌን አጥቻለሁ ማለት ነው። ስለዚህ በህይወታችን ነገ ምን ሊፈጠር እንደሚችል በማናውቀው ሁኔታ ላይ ስለ ዛሬ እርግጠኛ መሆን የለብንም። ነገ ሊገጥሙ ስለሚችሉ ፈተናዎች፣ ስለሚገጥሙ ጸጋዎች፣ በረከቶች እያሰብን በተስፋ መኖር ነው ያለብን። የትኛውም ፈተና ሲያጋጥመን በፈተና መጽናት፣ ነገ የተሻለ ነገር አለ ብሎ ማሰብ የተሻለ ነው። የትኛውም ፈተና ሊጥለን አይገባም። ለየትኛውም ፈተና ከኛ አቅም በታች እንጂ ፈተናዎች ከኛ አቅም በላይ ናቸው ብለን ማሰብ የለብንም። ስለዚህ ሁሉም ነገር ለበጎ ነው ብሎ አምላክን በልብ ይዞ የሚሄድን የመሰለ ነገር የለምና እኔ የቆምኩት በምስጋና ነው። እኔ ዛሬ ላይ ቆሜ ለእናንተ ተመክሮዬን እንዳቀርብ ያደረገኝ ምስጋና ነው። አካሌ ጎደለ፣ አንድ እግሬን አጣው ብዬ ቤት ቀርቼ ቢሆን አይደለም ለሌሎች ተስፋ ልሆን ለራሴም ተስፋ አልሆንም፣ ቤተሰቦቼንም እጎዳ ነበረ። ነገር ግን በእግዚአብሔር ላይ ትልቅ እምነት ነበረኝ። እግዚአብሔር አንድን ነገር ሲያጎል በሌላ ሙሉ እንደሚያደርግ አምናለሁና አንድ እግሬን በማጣቴ አንድም ቀን አዝኜ አንድም ቀን ተሰምቶኝ አያውቅም። በወቅቱ ቤተሰቦች ያዝኑ ነበረ። በዙሪያ ያሉ ሰዎች ሁሉ ያዝኑ ነበረ። ነገር ግን እኔ አላዘንኩም። ምክንያቱም አካሌ እንጂ አይምሮ አልተነካም። ስለዚህ ለምን ታለቅሳላችሁ? ምናልባት እኮ እግዚአብሔር በሁለት እግሬ ሩጬ ያጣሁትን በአንድ እግሬ ሊሰጠኝ አስቦ ይሆናል ነበር ያልኳቸው። እውነትም የሆነው ያ ነው። እኔ ከአንድ ዓመት በኋላ ነው ወደ ስራ የተመለስኩት። በስራዬ ስመለስም አምላክን በልቤ ይዤ ፈተናዎችን እንዳልፍ እየተማጸንኩኝ ብዙ ፈተናዎችን አልፌያለሁ። ዛሬ ላይ ለእናንተ ተሞክሮዬን እስከማቀርብበት ሰዓት ድረስ ሂደቶች ሁሉ በፈተና የተሞሉ ናቸው። ግን ፈተናዎች ደስ የሚሉ ፈተናዎች ናቸው። በዛ ጭንቅ ውስጥ በዛ ፈተና ውስጥ አልፎ ዛሬ ላይ ታሪክን መናገር፣ በዚህ ህይወት አለፍኩ ብሎ ለሰዎች ተመክሮን እንደማካፈል የሚያስደስት ነገር የለም። አልጋ በአልጋ የሆነ ህይወት የለም። በፈተና ውስጥ አልፈን ግን ዛሬ እንደዚህ ስንናገር በልበ ሙሉነት ነው የምናገረው። እኔ ዛሬ ያለኝ በራስ መተማመንና ያለኝ ተስፋ ትናንት የነበረችው ፍሬህይወት ላይ የለም ነበረ። ዛሬ ነበረኝ ቁርጠኝነት፣ ዛሬ እችላለሁ አደርጋለሁ የሚለው መንፈስ ዛሬ ላይ አለኝ፣ ትናንት ያልነበረኝ ነው። ስለዚህ አካሌ ቢጎልም እግዚአብሔር በመንፈስ ሙሉ አድርጎኛልና በሆነው ነገር ሁሉ አመሰግነዋለሁ። ስለዚህ በህይወታችን ሊያጋጥሙን የሚችሉ ፈተናዎችን ሁሉ በተስፋና በጽናት ማለፍ አለብን የሚል እምነት አለኝ። የህይወት ተሞክሮዬም የሚያሳየው ይሄንን ነውና ማናችሁም ስለ ነገ እርግጠኛ ባልሆናችሁት ነገር አትጨነቁ። ነገ የራሱ እድል ይዞ ይመጣል። ችግሮች ሁሉ የራሳቸው መፍትሄ አላቸው። ለዚህ ፕሮግራም እንግዳ አድርጎኝ የህይወት ተመክሮዬን ለእናንተ እንዳካፍል ያደረገኝን ቲቲቪ ኢትዮጵያን ከልብ አመሰግናለሁ። እናንተም አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብር።